ሰላም አለይኩም ውዶቼ፣ እንዴት ናችሁልኝ? ዛሬ የትም መውጣት የለም፣ የገባችሁ ሌሎችንም invite እንድታደርጓቸው ነው የምጋብዘው፣ ለየት ያለ መረጃ ስለሆነ ማለት ነው። እንግዲህ ያው አሁን ላይ ይህ መረጃ እያያችሁ ያላችሁ ካላችሁ፣ ቤት ለመግዛት ሀሳብ ያላችሁ ከሆነ የግድ እስከ መጨረሻው ማዳመጥ አለባችሁ። ሀሳብ ከሌላችሁ እንኳን ለቀጣይ ያው ልትገዙ ስትሉ ይጠቅማችኋልና እስከ መጨረሻው ድረስ እንድትከታተሉት ነው የምጋብዘው። በጣም ለየት ያለ ያው የመጀመሪያውን phase አቅርቤላችኋለሁ። የ phase two እንግዲህ ያው phase two ሽያጭ ተጀምሯል ማለት ነው። መሀል አዲስ አበባ ፍሬንድሺፕ ጋር ምንድን ነው እያላችሁ ሊሆን ይችላል። ለየት ያለ ነገር ነው። እሱን እንግዲህ ያው እስከ መጨረሻ አብራችሁኝ እንድትቆዩ ነው የምጋብዘው ማለት ነው። በቅድሚያ ግን ለቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷ እንድትጫኑ፣ በቅንነት ደግሞ ይህን መረጃ ሌሎች እንዲደርስ like፣ share እንድታደርጉ ነው የምጋብዘው። ቀጥታ ወደ መረጃ ነው የምገባው። ዛሬ እንግዲህ ብዙዎቻችሁ ቤት ልትገዙ ስትሉ ቤት ማለት ያው እድሜ ልካችሁን የምትኖሩበት፣ ለልጅ ልጅ የምታወርሱት ነው። እንግዲህ ያው የብዙ ዓመት ስራ ውጤታችሁን የምታሳዩበት ከመሆኑም አንጻር የብዙ ጊዜ የድካማችሁን ዋጋ ቤት ላይ ታደርጋላችሁ። ብዙ ዓመት የሰራችሁትን ገንዘብ ቤት ላይ ለማድረግ ነው ብዙ ሰው እየሰራ ያለው፣ የብዙ ሰው ፍላጎት ስለሆነ ማለት ነው ቤት። ይህም እንግዲህ ብዙ ዓመት የለፋችሁበትን የደከማችሁትን ቤት ያው ትልቅ የሆነ ንብረት ነው ቤት ማለት። ይህንን የት ጋ ነው የማደርገው፣ ምን ላይ ነው፣ የት አካባቢ ነው የሚለው ነገር ትልቁ የሆነ ጥያቄያችሁ ነው። እንግዲህ ዛሬ ይዤላችሁ የመጣሁት location በመሀል አዲስ አበባ ፍሬንድሺፕ ጋር 35,750 ካሬ አንድ አፓርትመንት አይደለም፣ የአፓርትመንት መንደር ነው። እዛ ውስጥ እንግዲህ ብዙ facility ዎች፣ አንድ መንደር ሊያካትታቸው የሚገቡ facility ዎችን ሙሉ ለሙሉ ያሟላ ነው። ሙሉ ዝርዝሩን ይዤላችሁ መጥቻለሁኝ። ያከፋፈል ሁኔታ፣ የዋጋ ሁኔታዎችን ማለት ነው። እንግዲህ ባለ አንድ መኝታ ከ8 ሚሊዮን 400 ሺህ ብር፣ ያ ማለት 10 percent ኡን 840 ሺህ ብር ብቻ በመክፈል እዚህ መሀል ከተማ ላይ የቤት ባለቤት መሆን ትችላላችሁ ማለት ነው። ያከፋፈሉ ሁኔታ ምንድን ነው? አሁን ላይ ያለው ሁኔታ ምንድን ነው? ምን አይነት property ነው አሚባራ ፕሮፐርቲ የሚለውንም ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ወደ መረጃው ምንገባ ነው የሚሆነው ማለት ነው። ባለ አንድ መኝታ ከ70 ካሬ ጀምሮ እስከ ባለ ሶስት መኝታ 145 ካሬ አማራጮች አሉ። ባለ አንድ መኝታው 70 ካሬ ሜትር አለ። 70 ካሬ ሜትሩ 10 percent ኡ 8 ሚሊዮን፣ ይቅርታ፣ 840 ሺህ ብር ነው። አሁን ላይ የሚጠበቅባችሁ ቅድመ ክፍያ 840 ሺህ የኢትዮጵያ ብር ነው የሚሆነው። ጠቅላላ ዋጋው 8 ሚሊዮን 400 ሺህ ብር ነው፣ 70 ካሬው ማለት ነው። ተመልካቾች፣ ባለ ሁለት መኝታው 105 ካሬ አማራጭ አለ። 105 ካሬ አማራጩ 10% ክፍያው 1 ሚሊዮን 260 ሺህ ብር ነው። ጠቅላላ ክፍያው 12 ሚሊዮን 600 ሺህ የኢትዮጵያ ብር ይሆናል ማለት ነው። ባለሶስት መኝታው 145 ካሬ ነው። ቅድመ ክፍያ 10% የሚሆነው 1 ሚሊዮን 740 ሺህ ብር ነው። ጠቅላላ ክፍያው 17 ሚሊዮን 400 ሺህ ብር ነው። ይህ እንግዲህ ያው ብር invest ስታደርጉ ዋናው ማወቅ ያለባችሁ ነገር location ነው። ምን አይነት location፣ ምን አይነት view፣ ምን አይነት ደግሞ long term future profit አለው የሚለውን ነገር ያው ከግንዛቤ ውስጥ ታስገባላችሁ ማለት ነው። ይህም እንግዲህ ያው location ኑ ተመራጭ የሚያደርጋቸው አንደኛው ፊት ለፊት ላይ ሸራተን እና እንግዲህ ያው ወዳጅነት ዩኒቲ ፓርክ ፊት ለፊት የሚታይ ጥሩ የሆነ view ያለው ነው። ከዛም በተጨማሪ ከቤተ መንግስቱ በቅርብ ርቀት ላይ የሚገኝ በመሆኑ ያው ከመሰረተ ልማት አንጻር የ security ማለት ነው። ብዙዎቻችሁ የምታነሱት እንግዲህ ቤቱን ራሳችሁ ብትኖሩም security ቀጣዩ እንግዲህ ያው ቤት ስትገዙ የሚሰጠው ግምት ነው ማለት ነው። ከ security አንጻር በጣም ጥሩ security ያለበት፣ ደህንነታችሁ የተጠበቀ አካባቢ ነው። ከዛም ባለፈ ልሽጥ ብትሉ ሰዎች ያው ደህንነታችሁ የተጠበቀ እንዲሆንላችሁ ይፈልጋሉ። Specially ዲያስፖራዎች ብዙውን ጊዜ ያው ስጠይቁ ለእኔም still guest house ስትጠይቁኝ security ነው ቅድሚያ የሚሰጡት ነገርና እዚህ አካባቢ ላይ still ገዝታችሁ ለ guest house ብታደርጉት የተሻለ price፣ ሌላ ቦታ ካለው የተሻለ price፣ ያው reality ውን ለመግለጽ ያክል ነው፣ የተሻለ price ሊያወጣ የሚችልበት አማራጭ አለ ማለት ነው። በዚህ ሁኔታዎች ማለት ነው። ከዛ መቀጠል እንግዲህ የመኖሪያ አፓርትመንቶቹ በእነዚህ በሶስት አማራጮች አሉ ማለት ነው። እንግዲህ እነዚህ ዋጋ ላይ ትልቁ ልነግራችሁ የምፈልገው ነገር ምንም አይነት ማሻሻያ አይደረግም። ወደ ካሬ ስንቀይረው በካሬ 120 ሺህ ብር ነው። እነዚህ ክፍያ ላይ ቀሪ 3 ዓመት ክፍያዎቹ ስትከፍሉ ምንም አይነት የገንዘብ ማሻሻያ አይደረግም። በኢትዮጵያ ብር ነው ሙሉ ክፍያ የሚሆነው። Exact አሁን ላይ ያው agreement የነገርኳችሁ ዋጋ ላይ agreement አድርጋችሁ ያንን ብር ብቻ የምትከፍሉ መሆኑን ያው እንድታውቁ ፈልጋለሁ ማለት ነው። ምንም አይነት የዋጋ ማስተካከያ አይደረግም። ይሄም ከውሉ ጋር የሚካተት ነው ማለት ነው። እንግዲህ የመኖሪያ መንደሩ ያካተታቸው ነገሮች 11 ሺህ ካሬ ሜትር ላይ ያረፈ ዘመናዊ ቅንጡ የገበያ ማዕከል አለው። International ና ደረጃውን የጠበቀ ሆቴል አፓርትመንት አላቸው። በኢትዮጵያ የመጀመሪያ የሆነው የበረዶ መንሸራተቻ ያካተተ ነው። ሁለት ደረጃቸውን የጠበቁ ኦሎምፒክ ስታንዳርድ የመዋኛ ገንዳዎች አሉ። ተመልካቾች፣ እያወራችሁ ያለሁት እንግዲህ ያው ምንድን ነው እያላችሁ ሊሆን ይችላል። እንግዲህ 35,750 ካሬ ላይ የሚያርፍ መንደር ውስጥ ነው እናንተ እንግዲህ ያው ቤት የምትገዙት ማለት ነው። የነዚህ facility ዎች ተጠቃሚ ነው የምትሆኑት ማለት ነው። ሁለት ደረጃቸውን የጠበቁ የኦሎምፒክ ስታንዳርድ የመዋኛ ገንዳ አላቸው ማለት ነው። የ basketball መጫወቻ court ኦች አሏቸው። የመሮጫ track ኦች የተዘጋጀላቸው ናቸው። 44ኛ ወለል ላይ የሚገኘው ደግሞ እንግዲህ ያው ዋና head building ኡ ማለት ነው። መላ አዲስ አበባን የሚያስቃኝ ትልቅ ሬስቶራንት አለው። እንግዲህ 44ኛ ወለል ላይ ማለት ነው ትልቅ ሬስቶራንት ይኖረዋል። ሙሉ አዲስ አበባን የሚያሳይ ማለት ነው። ጂምናዚየሞች አሉ፣ የልጆች መጫወቻ ቦታዎች፣ እንዲሁም ለደስታና ለሀዘን የሚሆኑ የጋራ ትልቅ ቦታዎች አሏቸው ማለት ነው። እንግዲህ በህንፃው ላይ የሚገኙ ሶስት ደረጃቸውን የጠበቁ basement አላቸው። Parking ኦች ደረጃቸውን የጠበቀ ground parking አለው። Hospital standard stretcher መያዝ የሚችል ሊፍቶች አሏቸው። እንግዲህ ብዙዎች ላይ የሌለ ነገር ነው ይሄ። ሊፍት ላይ stretcher lift የተገጠመለት ነው። አምስተኛ ፎቅ ላይም ሊሆን የትኛውም ቦታ ላይ ድንገት ሰው ከታመመባችሁ አምቡላንሶች ገብተው ቀጥታ በ stretcher lift አለው። ማንኛውም ታካሚ ያለምንም እንግልት ያው የሚፈልገውን ነገር እንዲያገኝ ያስችለዋል ማለት ነው። ይህም ለየት የሚያደርገው ነገር ነው ማለት ነው። Hospital standard stretcher መያዝ የሚችሉ ሊፍቶች ስላላቸው ማለት ነው። ሌላው ዘመናዊ የቆሻሻ ማስወገጃዎች አሏቸው። Standby የሆኑ ጄኔሬተሮች አላቸው። የማይቋረጥ የውሃ አቅርቦት አለው። እንግዲህ ያው አዲስ አበባን የትም ሊያዩ የሚችሉ ማራኪ እይታ ያለው ቦታ ነው። እንደምታዩት ግቢው እንደምትመለከቱት ነው። በጣም የሚያምር luxurious የሆነ environment ነው ያለው። እንግዲህ ለልጆች፣ ለ family ምቹ የሆነ ሁኔታ ይፈጥራል ማለት ነው። ይህም ሲሆን ተመልካቾቼ ለእናንተ ያስፈልጋል ያሉትን ጥሩ መረጃ ነው ብዬ ያሰብኩትን መረጃ በዚህ መልኩ ይዤላችሁ የቀረብኩ። ቻናል ላይ ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ፣ እንደዚህ አይነት ሌሎች ማስታወቂያዎችን ማሰራት የምትፈልጉ ካላችሁ ያው description ላይ ባስቀመጥኩላችሁ ስልክ መደወል ትችላላችሁ። ሳዳም ቲዩብ ዋናነት የምንሰራው ከቤት ጋር በተያያዘ ነው። የቤት አፓርትመንት፣ የሪል ስቴት ሽያጮችን እናካሄዳለን። ከዛ በተጨማሪ የግንባታ እቃዎች ሽያጮችን እናደርጋለን። ያው ሙሉ ለሙሉ የፈርኒቸር ስራውም ሁሉም ነገር ከቤት ጋር በተያያዘ ነው። በዚህ መልኩ እንግዲህ በዚህ environment ላይ ያላችሁ፣ ያው market ኡ ላይ ያላችሁ ሰዎች፣ ምርትና አገልግሎታችሁን ከኛ ጋር መስራት የምትፈልጉ ሰዎችም ግለሰቦች፣ ድርጅቶች ካላችሁ contact ማድረግ ትችላላችሁ ለማለት ነው የምንወደው። ተመልካቾች፣ እንግዲህ የዚህ የግዙፍ መንደር ባለቤት እንግዲህ owner ሆኖ የሚሰራው አሚባራ ፕሮፐርቲ ነው። እንግዲህ አሚባራ ፕሮፐርቲ ከዚህ በፊት phase 1 እንግዲህ አቅርቤላችኋለሁኝ። 70% በላይ ግንባታውን አሁን ላይ አጠናቆ ሽያጭም ጨርሷል። አሁን phase 2 እንግዲህ ያው ሽያጭ ጀምሯል ማለት ነው። የ phase 2 ነው ይዤላችሁ የመጣሁት። ግዙፍ የሆነ ፕሮጀክት እየመራ ያለው አሚባራ ፕሮፐርቲ ማን ነው፣ ምንድን ነው የሚሰራው የሚለውን ነገር እናያለን ማለት ነው።
አሚባራ እንግዲህ ኢትዮጵያ ውስጥ ወደ 30 ዓመት የቆየ ድርጅት ነው። በተለያዩ የስራ ዘርፎች ላይ ተሰማርቶ በጣም ብዙ ሽልማቶችን ያተረፈ ድርጅት ነው። ለምሳሌ ያክል በስሩ ከሚተዳደሩ ኩባንያዎች መካከል አሚባራ አግሪካልቸር የመጀመሪያው ነው የሚሆነው። የእርሻ ልማት ድርጅት በአፋር ክልል ወደ 7000 ሄክታር ላይ ያረፈ የጥጥ ማሳ አለው። እንደዚሁም በ East Africa ደረጃ ጥጥን ኤክስፖርት በማድረግ ብዙ አይነት የ quality award ኦችን አግኝተዋል። ሌላኛው በአሚባራ ስር የሚገኘው ድርጅት አሚባራ አቪዬሽን ይባላል። ምናልባት የምታውቂው ከሆነ አሚባራ አቪዬሽን በ East Africa ደረጃ የተለያዩ የጸረ pesticides በመርጨት ይታወቃል። ወደ ስድስት አውሮፕላኖች በስሩ ይገኛሉ። እንደዚሁም ደግሞ አሚባራ ፕሮፐርቲስ ነው ሌላኛው ሶስተኛው። አሚባራ ፕሮፐርቲስ እንግዲህ በቅርብ ጊዜ ውስጥ በመንግስት ደረጃ ከተያዙ mega ፕሮጀክቶች መካከል አንዱ ነው። በወዳጅነት ፓርክ አካባቢ ሰፋ ያለ 35,750 ካሬ ላይ ያረፈ መንደር በመገንባት ላይ ይገኛል። ሌላኛው በአሚባራ ስር የሚገኘው ድርጅት አሚባራ ትራንስፖርት ነው። አሚባራ ትራንስፖርቴሽን ወደ 30 የሚጠጉ ተሳቢ መኪናዎች ያሉት እንደዚሁ ደግሞ የጭነት የማጓጓዣ ስራዎችን ይሰራል ማለት ነው። እነዚህን ያሟላ ድርጅት ነው። በተጨማሪ ደግሞ አዲስ ሞጆ ዘይት ፋብሪካ በአሚባራ ስር የሚተዳደር አንዱ ድርጅት ነው። ከዚህ በተጨማሪ በ import export ላይ አሚባራ ትሬዲንግ የሚባል አለ። የልጆች ዳይፐር፣ የተለያዩ ነገሮችን import export እያደረገ የሚሰራ ድርጅት አለ ማለት ነው።
ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁት መረጃ ይሄን ይመስላል። እንግዲህ site ለማየት፣ ሌሎችም ስላከፋፈሉ ሁኔታም ሆነ ሌሎች ግልጽ ያልሆኑላችሁ ጥያቄዎች ካላችሁ screen ላይ ያለውን ስልክ በመጠቀም ያው ግልጽ ያልሆነላችሁን ነገር መጠየቅ ትችላላችሁ ለማለት ነው የምወደው። በቀጣይ ጊዜ እንግዲህ በሌላ መረጃ እስከምንገናኝ መልካም ጊዜ ይሁንላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።